ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ዛሬ እንግዲህ ስለ ማንቸስተር ዩናይትድ እና ሩበን አሞሪም ቀድሞውን ተጫዋቻቸውን ሞርተን ሂምላንድን እንግዲህ ለማግኘት ጥረትን እያደረገ ይገኛሉ። ስለዚህ የዚህ ተጫዋችን ዝውውር በሚገባ እንየው፣ ለማንቸስተር ዩናይትድ ምን አይነት ጥቅምን ይሰጣል? እንግዲህ ማንቸስተር ዩናይትድ ስብስብ ውስጥ የአማካይ መስመሩ በ6 ቁጥር ሚናነት ካያችሁት ማኑኤል ኡጋርቴ እና ካዝሜሮ መኖራቸው የሚታወቅ ነው። ነገር ግን ሁለቱን የሚያግዝ የተሻለ፣ ከሁለቱ ደግሞ ወደፊት ጠጋ ብሎ መጫወት የሚችል ተጫዋች በተለይ ሳጥን ውስጥ ከሚፈልጓቸው ተጫዋቾችን ጥቀሱ ቢባል ሁለትና ሶስት ተጫዋቾችን መጥቀስ ይቻላል። አንደኛው የሚሆነው እንግዲህ በጣም ጥሩ performance ላይ የሚገኘው ሞርተን ሂምላንድ በጣም ጥሩ performance ያለው ተጫዋች ብቻ ሳይሆን በስፖርቲንግ ሊዝበን በተከታታይ 2 ዓመታቶች ይህንን ተጫዋች ካስፈረሙ ጊዜ አንስቶ ከሊቼ ማለት ነው ስፖርቲንግ ሊዝበን በሩበን አሞሪም ስር የፖርቹጋል ፕሪሜራ ሊጋውን ማሸነፍ ችሏል። ይህንን ተጫዋች ወደ ዩናይትድ ማምጣት ይፈልጋሉ። ማንቸስተር ዩናይትድ ብቻ አይደለም፣ ጁቬንቱስም ይፈልጋሉ። ነገር ግን ቫንደርስ በጣም አስገራሚ የሆኑ፣ ድርድር ላይ ጠንካራ የሆኑት የስፖርቲንግ ሊዝበን አለቃ አስቸጋሪ ነገሮችን እያደረጉ እንዳለ ይታወቃል። አርሰናል ቪክቶር ዮኬሬስን ሲያስፈርም በጣም ተቸግሮ ነበር። አሁንም በዚህ ዝውውር ላይ እንግዲህ አስቸጋሪ ሊያደርጉት ይችላሉ። ነገር ግን ድርድሮቹ በላቀ ደረጃ ላይ ለማድረግ እንዲሁም ደግሞ ማንቸስተር ዩናይትድ ትክክለኛውን ገንዘብ የሚያገኝ ከሆነ በአማካይ መስመሩ ሶስት ተጫዋቾችን የመጨረሻ ያላቸውን ይዟል። እንግዲህ አንደኛው ጉሬራ ነው። በጥሩ performance ቫሌንሲያ የሚፈልጉት ነው። ነገር ግን ከጉሬራ ይልቅ አንደኛው ሂምላንድ፣ ሌላኛው ሁለት፣ ሶስተኛው ደግሞ የሚሆነው የሩበን አሞሪም ተመራጩ ሰው አንደርሰን ከአትላንታ ነው። በዛሬው ፕሮግራማችን ግን ባለፉት 2 ቀናቶች ስማቸው ከማንቸስተር ዩናይትድ ጋር በጥብቅ የተያያዘውን ሂምላንድን ከሌሎች የማንቸስተር ዩናይትድ ተጫዋቾች ጋር አወዳድረን ይህ ዝውውር ለዩናይትድ ያዋጣል ወይ ብለን እናየዋለን። ውድ አድማጮቻችን፣ የያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ኳስን እንደሚወድ ሰው፣ እግር ኳስን እንደሚያይ፣ በጣም እግር ኳስን ስታዩ በክህሎታቸው በጥሩ performance ኣቸው የሚያስደስቷቸው ተጫዋቾች አሉ። በስፖርቲንግ ሊዝበን በ3-4-3 አጨዋወት ውስጥ በጣም ጥሩ ሚናን ይዘው ከሚጫወቱ የአማካይ መስመር ተጫዋቾች ውስጥ አንዱ የሆነው እንግዲህ ሞርተን ሂምላንድ አሁን ወደ 26 ዓመቱ እያቀና ይገኛል። እድሜው 26 ቢሆን ግን ጥሩ performance ነው። ከኳስ ጋር ያለው ግንኙነት፣ press resistance መሆኑ፣ በተለይ ማንቸስተር ዩናይትዶች ኳስን ከኋላ ሲመሰርቱ የተሻለ ኳሱን progress በማድረግ የተሻለ ቡድኑን አረጋግቶ የቡድኑን tempo መቆጣጠር ላይ በጣም ጥሩ performance ያለው ተጫዋች ነው። ሩበን አሞሪም ይህንን ተጫዋች የሚያገኙት ከሆነ ከካዝሜሮና እንዲሁም ደግሞ ከኡጋርቴ ጋር ከሁለቱም ጋር የተሻለ ጥምረትን መፍጠር የሚችል፣ የሩበን አሞሪምን አጨዋወት style የሚያውቅ፣ ከሳጥን ውጭ ትልልቅ shot ኦችን አድርጎ ጎሎችን ማስቆጠር የሚችል በጣም ጥሩ ብቃት ያለው ተጫዋችን የሚያገኝ ይሆናል። ማጥቃቱን ማገዝ የሚችል፣ ፈጣን ባይሆንም በእግር ኳስን የመረዳት አቅሙና በትክክለኛው ሰዓት ትክክለኛ ቦታ ላይ የመገኘት አቅም ያለው ነው። እንግዲህ ካዝሜሮ 33 ዓመቱ ላይ መድረሱን ተከትሎ፣ ከዛ ውጭ ኡጋርቴ 24 ዓመቱ መኖሩን ተከትሎ በሁለቱ መካከል እንደ ድልድይ ሆኖ የሚያዘጋጅ ያስፈልጋል። በተለይ ኡጋርቴ ጥግ መሰለፍ የሚችል፣ ኡጋርቴ በቅርብ ጊዜያቶች ጥሩ performance ኡን እያሳየ ቢገኝ የእሱን አቅም ማሻሻል የሚችልና በእሱን መረዳት ማገዝ የሚችል ተጫዋች ያስፈልጋል። ያ ተጫዋች ደግሞ እንግዲህ አንዱ ሊሆን የሚችለው ሁይላንድ ነው። ሁይላንድ ምን አይነት ድንቅ ብቃት አለው ብላችሁ ካያችሁት፣ እንግዲህ ከሌሎቹ ማንቸስተር ዩናይትዶች ከሚፈልጓቸው ተጫዋቾች አንጻር ካያችሁ ኤደርሰን እንግዲህ ዋጋው ከፍ ያለ ነው እንጂ ከሁይላንድ ደግሞ ኤደርሰን በጣም የተሻለ ሁኔታ ይታያል። ከ40 እስከ 50 ሚሊዮን ዩሮ ማንቸስተር ዩናይትዶች ማውጣት ይጠበቅባቸዋል። ሌላኛው የሚሆነው እንግዲህ በዝውውር መስኮቱ ላይ ፓውሊኒያንም ይፈልጋሉ ከባየር ሙኒክ። ይህም ተጫዋች እንግዲህ አንዱ በሩበን አሞሪም ስር አብሮ የሰራ ተጫዋች ነው። ከዚህ በፊት ማንቸስተር ዩናይትዶች ከአሰልጣኞቻቸው ጋር አብረው የሰሩ ተጫዋቾችን በማምጣቱ ረገድ ደስተኛ አይደሉም። ምክንያቱም በኤሪክ ቴንሃግ ስር የተሰሩ ብዙ ስህተቶች አሉ ቀድሞ ተጫዋቾቻቸውን በማምጣታቸው ምክንያት። ስለዚህ የመጀመሪያ ፈራሚዎቻቸው ነው ሊሆኑ የሚችሉት። እንግዲህ ማኑኤል ኡጋርቴ ከእሳቸው ከመምጣታቸው በፊት ወይም ሩበን አሞሪም ወደ ማንቸስተር ዩናይትድ ከመምጣቱ በፊት የነበረ አሰልጣኝ ነው። ስለዚህ እነዚህን አሰልጣኞች እንግዲህ ጥሩ performance ማየት ያስፈልጋል። በአጠቃላይ ሆምላንድ እንግዲህ በውድድር ዓመቱ ላይ 28 የፕሪሜራ ሊጋውን ወይም ደግሞ የፖርቹጋል ሊግ ጨዋታዎችን አድርጎ ሁለት ጎልና ሁለት assist ማድረግ ችሏል። የቻምፒዮንስ ሊግ ዘጠኝ ጨዋታ መጫወቱ የሚታወስ ነው። የዚህ ተጫዋች አምስት ጠንካራ ጎንና አምስት ደካማ ብቃቱን እንዲሁም ደግሞ ከኡጋርቴና ከካዝሜሮ ጋር ካወዳደርነው አምስት ጠንካራ ብቃቶቹ የሚሆኑት አንደኛ ጨዋታ የማንበብ ብቃቱ በጣም የሚገርም ነው። በጣም ጥሩ የሆነ እግር ኳስን የማንበብ አቅም አለው። ይህ በጣም በእግር ኳስ ተጫዋቾች ላይ የሚያስፈልግ ነው። በአርሰናል ቤት አሁን አርሰናል ያስፈረሙት ማርቲን ዙቢሜንዲ እንደዚህ አይነት ብቃቶች አሉት። ጨዋታዎችን አንብበው ትክክለኛ ሰዓት ትክክለኛ ቦታ ላይ መገኘት የመቻል አቅም አለው። ሁለተኛ ለማንቸስተር ዩናይትድ ቡድን መሪነትን ያመጣል። በሊቼና በስፖርቲንግ ሊዝበን በፍጥነት ነው ቡድኑን ከተቀላቀለ በኋላ አምበል የሆነው። በጣም ዲሲፕሊን የሆነ ተጫዋች ነው። ስለዚህ ይህ ቡድኑን እንዲመራ የሚያግዘው ነው የሚሆነው። ከዛ ውጭ ኳስ የማስጣል ብቃቱና መልሶ የመቀማት ብቃቱ በጣም ጥሩ የሆነ የተሟላ ተጫዋች ነው በዚሁ ረገድ ማለት ይቻላል። ከዛ ውጭ pass የማድረግ አቅሙ ደግሞ በጣም ጥሩ ነው። ወደፊት የሚያደርጋቸው pass ኦች፣ ረጃጅም ኳሶቹ፣ አጫጭር ኳሶቹ በጣም ጥሩ ነው። አምስተኛው ድንቅ ብቃቱ ግን ከረጅም ርቀት shoot አድርጎ ጎል የማስቆጠር ብቃት አለው። ሌላኛው እንግዲህ ደካማ ብቃቱ ካላችሁ recovery pace ወይም ደግሞ ፍጥነትና ቅልጥፍና፣ ይህ እንግዲህ በእግር ኳስ የሚያስፈልግ ቢሆንም ነገር ግን አሁን ከኡጋርቴ ጋር ብታሳልፉት ኡጋርቴ ይህንን ያሟላል። ሆይላንድ ደግሞ ኡጋርቴ የሌለው pass አድርጎ በ pressure ኦች ውስጥ ማንቸስተር ዩናይትድን ወደ ማጥቃቱ ማምራት የሚችለው። ከዛ ውጭ በጨዋታዎች ውስጥ ቢጫ ካርዶችን ወይም foul ኦችን በመስራት ካርዶችን የማየት ነው። እንግዲህ ባለፈው ዓመት 16 ቢጫዎች ካርዶችን ማየቱ የሚታወስ ነው። ይህንን መቀነስ የሚጠበቅበት ነው የሚሆነው። ሌላኛው ወደፊት ኳሶችን በሚወስድበት ጊዜ ወደፊት የሚያደርጋቸው pass ኦች ቁጥር ማነስ ነው። አራተኛው dribble የማድረግ እንዲሁም ደግሞ ተጫዋቾችን አልፎ የመሄድ አቅሙ። ከዛ ውጭ በአካል ብቃቱ ረገድ አንድ ለአንድ ግንኙነት ላይ የተሻለ ኳስ አስጣይ ተጫዋች ሆኖ አይታይም። በእነዚህ ሁኔታዎች መሻሻል የሚችል ከሆነ ጥሩ performance ያለው ነው የሚሆነው። አሁን ማንቸስተር ዩናይትዶች ካሉ ተጫዋቾች አንጻር ሁይላንድ በጣም ጥሩ የሆነ performance ያሳያል። አብሯቸውን መጫወት ይቻላል። እንዲሁም አንዳንድ የቅጽል ስሙን ስታዩ cerebral destroyer ነው የሚሉት። በጣም የሚገርም፣ ማለትም በትክክለኛው ሳይሆን ጨዋታውን አንብቦ በትክክለኛው ሰዓት ተገኝቶ ኳሱን እንዲሁም ደግሞ የጨዋታውን tempo እንደ ሌሎች ተጫዋቾች እንደ ማኑኤል ኡጋርቴ ሲፋለም ሲጋፋ አታዩትም። ጨዋታውን tempo ውን፣ ቡድኑን ሽፋን በመስጠት የሚታወቅ ነው። ለምሳሌ ሶስቱን የአማካይ ተከላካዮችን ብታወዳድሯቸው ከ6 ቁጥር ይልቅ ሁይላንድ በ6ና በ8 ቁጥር መካከል ያለ ተጫዋች ይመስላል። Defensive midfielder ም ነው፣ ወደፊትም ጠጋ ብሎ መጫወት የሚችል ነው። ያ ማለት ለምሳሌ tackle ኦችን በማድረግ ካያችሁ ኡጋርቴ ወደ አራት tackle ኦችን፣ ካዝሜሮ 2.5፣ ሁይላንድ ሁለት tackle ኦችን ይወርዳል። በዚህ የሚያንስ ነው። Recovery በማድረግም ኡጋርቴ የተሻለ ነው። አሁንም ሁለተኛ ሆኖ ግን ታዩታላችሁ በ recovery ኡጋርቴ ሰባት ኳሶችን፣ 6 እና 5.5 ኳሶችን፣ ሁይላንድ ስድስት ኳሶችን ያደርጋል። ከዛ ውጭ የኋላ duel ኦችን ወይም የአንድ ለአንድ ግንኙነቶችን በማሸነፍ ካያችሁ ኡጋርቴ አሁንም የተሻለ ነው። በእነዚህ ቁጥሮች በአጠቃላይ ስታዩት ኡጋርቴ በጣም የተሻለ defensive midfielder ነው። ከዛ በመቀጠል ካዝሜሮ፣ ከዛ ሁይላንድ ነው። ነገር ግን በኡጋርቴና በካዝሜሮ መካከል ሌላ የተሻለ ኳሱን ወደፊት መውሰድ የሚችል ተጫዋች ያስፈልጋል። ኡጋርቴ ኳስ በማስጣል ጎበዝ ነው። ካዝሜሮ ጠንካራ መከላከልን ያሳያል። ሁላንድ ደግሞ ጨዋታዎችን ይቆጣጠርላቸዋል። የዩናይትድ የአማካይ መስመር ጨዋታዎችን መቆጣጠር የሚችል ተጫዋች ያስፈልገዋል። ይህ ተጫዋች ደግሞ የዩናይትድን tempo፣ የማጥቃት አቅም ቅርጽ የሚያስይዝ ይሆናል። ሩበን አሞሪም ማጫወት ውስጥ ትልቅ ሚና የነበረው ነው። በ pass completion rate ኡ፣ በ pass ኡን ወደፊት በመውሰድ አቅሙ በጣም ዩናይትድን ስኬታማና ውጤታማ የሚያደርገው ይሆናል። ስለዚህ ዩናይትዶች በዚህ ተጫዋች ዝውውር ጉዳይ ወደፊት ጠንከር ብለው የሚሄዱበት ይሆናል ተብሎ ይታሰባል። በተለይ በአጥቂ መስመር ላይ የሚያወጡትን ገንዘብ ትክክለኛ መልሶ የማውጣት እድልን የሚያገኙበት ይሆናል። በጣም ተጠባቂ ተጫዋች ነው። አድማጮቻችን፣ በታዳጊ እድሜው አርሰናልን ሲደግፍ ነው ያደገው። ነገር ግን እንግዲህ ወደ ማንቸስተር ዩናይትድ የሚያቀና ከሆነ በተቀናቃኛቸው ቡድን የሚጫወት ይሆናል። ስፖርቲንግ ሊዝበን ይህንን ተጫዋች ከማምጣታቸው በፊት ይህ ተጫዋች በሊቼ ነበር የሚጫወተው። በሊቼ ለ2 ዓመታትን ተጫውቷል። ስፖርቲንግ እንግዲህ በሁጎ ቪያና ስር ከባድ ለውጦችን ካመጣ በኋላ የስፖርቲንግ እና የሩበን አሞሪም ማጫወትን ተረድቶ በተከታታይ 2 ዓመታት ያለ ሩበን አሞሪም እና በሩበን አሞሪም ስር የፖርቹጋል ሊግን ሲያነሱ በጣም ጥሩ performance ከነበራቸው ሁለት ተጫዋቾች ውስጥ አንዱ እንግዲህ ሁይላንድ እና ሌላኛው የሚሆነው ቪክቶር ዮኬሬስ ናቸው። ስለዚህ በአጠቃላይ ከዚህ ተጫዋች ቢያስፈርሙ ዩናይትድ የሚጠቀሙ ነው የሚሆነው ብዬ አስባለሁ። ነገር ግን በዝውውር መስኮቱ ላይ የተሻሉ ተጫዋቾችን የማግኘት እድል አላቸው። እንደ አንደርሰን አይነቶቹ፣ እንደ ኤደርሰን አይነቶቹን። ካማራ የሌላኛው ተጫዋች ነው። በዩናይትድ በአማካይ መስመር ላይ ካያችሁ በጣም ከሚፈልጋቸው ተጫዋቾች ውስጥ አንዱ ነው። ካማራ በጣም ጥሩ ፍጥነት፣ ቅልጥፍና ያለው ተጫዋች ነው። በ8 ቁጥር ሚናነት የሚጫወተው። ኩሬራ ከዚህ በፊት እንዳወራነው በጣም አስፈላጊ የሆነ የአማካይ መስመር ተጫዋች ነው። ከነዚህ ውስጥ እንግዲህ መርጦ ዩናይትድ አማካይ መስመሩን አጠናክሮ ወደ ቀጣይ ውድድር ዓመት መጀመር ይጠበቅበታል። በስብስብ ውስጥ ያሉትንም መርሳት የለብንም። ኮቢ ማይኑ ከኡጋርቴ ጋር ጥሩ ጥምረትን አሳይቷል። ሌላኛውም ሜሰን ማውንት ነው የሚሆኑት። ነገር ግን ሁለቱም ተጫዋቾች መተማመን ይቻላል ወይ? የኮቢ ሜኖና የኡጋርቴ ጥምረትስ ምን ያክል ስኬታማ ነው የሚለውን ማየት ይጠበቃል። ታዳጊውን ሴኩ ኮኔም እዚህ ስብስብ ውስጥ መርሳት የለብንም። ሰላም ሰላም አድማጮቻችን፣ የስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።